የእንግሊዝ ፕሪምየር ሊግ የማንቹሪያን ደርቢ፣ የፕሪምየር ሊጉ ክለቦች አጫጭር መረጃዎች እንዲሁም የጨዋታዎች ግምት። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ እነሆ በእንግሊዝ ፕሪምየር ሊግ የጨዋታዎች ግምት፣ አጫጭር መረጃዎችና profile ነክ በሆኑ ጉዳዮች ወደ እናንተ ሊደርስ መጥቷል። አብሮነታችሁ አይለየን። የእንግሊዝ ፕሪምየር ሊግ በአራተኛ ሳምንት ይመለሳል። በዓለም አቀፍ የሀገራት ዋንጫ ምክንያት ተቋርጦ የነበረው ተወዳጁ የእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ ቀናት በአራተኛ ሳምንት ሲመለስ እጅግ ተጠባቂ የሆኑ መርሃ ግብሮች ይከናወኑበታል። የ2025/26 የውድድር ዘመን የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንቱን ካጠናቀቀ በኋላ በሀገራት ጨዋታ ምክንያት መቋረጡ አይዘነጋም። ከዓለም አቀፍ የሀገራት ጨዋታ መልስ የሚካሄዱ የሊጉ ጨዋታዎች ቅዳሜ ጅማሬያቸውን ሲያደርጉ 8 ሰዓት ተኩል ላይ በኤሜሬትስ የሰሜን ለንደኑ ክለብ አርሰናል አሰልጣኝ አንጂ ፖስቴኮግሉን በኃላፊነት ከሾመው ኖቲንግሃም ፎረስት ጋር ይጋጠማል። መድፈኞቹ ካለፉት ሶስት የሊጉ ጨዋታዎች ሁለት አሸንፈው በአንድ ጨዋታ ሽንፈት እንደገጠማቸው ይታወሳል። በዕለቱ ከሚደረጉ ተጠባቂ ጨዋታዎች መካከል ደግሞ 4 ሰዓት ላይ በጂቴክ ኮሚዩኒቲ ስታዲየም ብሬንትፎርድ የምዕራብ ለንደኑ ቼልሲን ይጋብዛል። ጥሩ የሚባል የውድድር ጅማሬን ያደረጉት ሰማያዊዎቹ ካለፉት ሶስት የሊግ ጨዋታዎች ሽንፈት ያልገጠማቸው ሲሆን ሁለቱን አሸንፈው በአንድ ጨዋታ ደግሞ ነጥብ ጥለዋል። እሁድ የሊግ መርሃ ግብር ቀጥሎ ሲካሄድ ቀን 10 ሰዓት ላይ በአሰልጣኝ ስኮት ፓርከር እየተመራ ወደ ፕሪምየር ሊጉ ዳግም የተመለሰው በርንሌይ በሜዳው ተርፍ ሙለር የሊግ መሪው ሊቨርፑልን የሚገጥም ይሆናል። ቀያዮቹ ካለፉት ሶስት የሊግ ጨዋታዎች አሁንም በማሸነፍ የደረጃ ሰንጠረዡን ቀያዮቹ ካለፉት ሶስት የሊግ ጨዋታዎች ሁሉንም በማሸነፍ የደረጃ ሰንጠረዡን በ9 ነጥብ እየመሩ ይገኛል። የሳምንቱ ታላቅ ጨዋታ የሚካሄደው ደግሞ ምሽት 12 ሰዓት ተኩል ላይ ነው። በኢትሃድ ስቴዲየም የምንጊዜም ተቀናቃኞቹ የማንቸስተር ሲቲ ከማንቸስተር ዩናይትድ የሚጋጠሙበትን ፍልሚያ እናያለን። ሁለቱም የማንቸስተር ከተማ ክለቦች የዘንድሮ አጀማመራቸው በተጠበቀው ልክ ያለበት ያልተጠበቀ ሁኔታ ሲሆን ሲቲዝኖቹ ካለፉት ሶስት ጨዋታዎች ሁለት ሽንፈት ሲገጥማቸው አንድ ጨዋታ ድል ቀንቷቸዋል። ቀይ ሰይጣኖቹ በበኩላቸው ከሶስት ጨዋታ ማሳካት የቻሉት 4 ነጥብ ብቻ ነው። አንዱን አሸንፈው በሁለቱ በአንደኛው ተሸንፈው በአንደኛው ደግሞ አቻ ወጥተዋል። ከዚህ አኳያ የማንቸስተር ሲቲ ደርቢና የሌሎች እንግሊዝ ፕሪምየር ሊግ ጨዋታዎችን ግምት እናያለን። አብሮነታችሁ አይለየን። 197ኛው የማንቸስተር ደርቢ ኢትሃድ ላይ በሲቲ እና በዩናይትድ መካከል ይከናወናል። ይህንን ጨዋታ ለመገመት በጣም ከባድ የሚያደርጉ ብዙ ምክንያቶች አሉ ይላል የቢቢሲው የእግር ኳስ ተንታኝ ክሪስ ሱተን። ማንቸስተር ዩናይትድ ከዓለም አቀፍ ጨዋታዎች በፊት በርንሌይን ማሸነፉ ሊያነሳሳው ቢችልም ማንቸስተር ሲቲ ከብራይተን ጋር ያደረገው ጨዋታ ስመለከት ግን ጥርጣሬ ገብቶኛል ይላል። ለመሆኑ ደርቢውን ማን በአሸናፊነት ያጠናቅቃል? ሱተን ይህንን ጨምሮ የሳምንቱን ጨዋታዎች እንደሚከተለው ገምቷል። ወደ ቅዳሜ ጨዋታዎች እናልፋለን። አርሰናል ከኖቲንግሃም ፎረስትን እናገኛለን። አንጂ ፖስቴኮግሉ በመጀመሪያው የፎረስት ጨዋታዎች ብዙ ነገር ይለውጣሉ ብዬ አልጠብቅም ይላል ሱተን በአስተያየቱ። በማጥቃት ላይ የተመሰረተ አጨዋወትን ቢመርጡም ከጎላቸው ርቀው የሚከላከሉበትን መንገድ በመጀመሪያው ጨዋታቸው የሚያከናውኑት አይመስለኝም ያሉ ሱተን አርሰናል ቡካዮ ሳካን፣ ዊሊያም ሳሊባ እና ካይ ሃቨርትስን በጉዳት ቢያጣም እነሱን የሚተኩ ተጫዋቾች አሉት ሲል ገልጿል። በዚህም መድፈኞቹ ጨዋታው ሊከብዳቸው ቢችልም በጨዋታው በአሸናፊነት እንደሚያጠናቅቁ ግምቱን አስቀምጧል። አርሰናል ፎረስትን 2-0 ያሸንፈዋል ነው ያለው። በርንመዝ ከብራይተን። ሁለቱም ቡድኖች ከዓለም አቀፍ ጨዋታዎች በፊት ማሸነፍ ችለዋል። በርንመዝ ቶተንሃምን ሲያሸንፍ፣ ብራይተን ደግሞ ማንቸስተር ሲቲን ማሸነፉ ይታወቃል። ባለፈው ዓመት ብራይተን በሜዳውም ከሜዳውም ውጪ 2-1 በርንመዝን ማሸነፉ አይዘነጋም። በዚህ ጨዋታም በርንመዝ ተመሳሳይ ውጤት ያስመዘግባል ብዬ አስባለሁ ሲል ግምቱን አስቀምጧል። ነገር ግን 1-1 አቻ እንደሚወጡ ነው የተነበየው። ክሪስታል ፓላስ ከሰንደርላንድ። ማርክ ጉዬ ወደ ሊቨርፑል አለመዘዋወሩ ለፓላስ ጥሩ የሚባል ዜና ነው። ተጫዋቹም የዝውውሩ ወቅት በመልካም መንገድ አሳልፏል። የፓላሶቹ አዳም ዋርተን እና ኢስማኢል አሳር በጉዳት ባይሰለፉም አሰልጣኝ ኦሊቨር ሳር ግን ቡድናቸውን በደንብ ማዋቀር ይችሉበታል ሲል ሱተን ተናግሯል። ሰንደርላንድ የመጀመሪያዎቹን ሁለት ጨዋታዎች ማሸነፍ ችሏል። ከሜዳ ውጭ ለማሸነፍ ግን ገና ናቸው ሲል ነው ያስቀመጠው። በዚህም ክሪስታል ፓላስ ሰንደርላንድን 1-0 እንደሚያሸንፍ ገምቷል። ሌላኛው የቅዳሜ ጨዋታ ኤቨርተን ከአስቶን ቪላ የሚያደርጉት ነው። ወደ ድንቅ አቋሙ በመመለስ ላይ የሚገኘው ጃክ ግሪሊሽ የቀድሞ ክለቡን ይገጥማል። ግሪሊሽ እና አሊማን ነዳዬ ኤቨርተንን ድንቅ የማጥቃት እንቅስቃሴ እንዲያደርግ እያገዙ ይገኛል ብሏል። ከአቋም አንጻር ኤቨርተን ጨዋታውን ያሸንፋል ማለት ቢቻልም ቪላ ግን መሸነፉን አይቀጥልም ሲል አስቀምጧል። በዚህም ቪላ በጥሩ አቋም ላይ እንደሚገኝ ባያስታውሰንም አሁን ግን ለመከላከልና ነጥብ ለማስጠበቅ እንደሚገባ አመልክቷል። አዳዲስ ተጫዋቾችንም በላቀ ሰዓት አስፈርሟል ብሏል። ቡድኑ ወደ ጥሩ አቋሙ መመለሱ አይቀርም ሲል ግምታቸውን አቻ እንደሚሆን አስቀምጦ 1-1 እንደሚሆን ተንብየዋል።
ፉልሃም ከሊድስ። የሁለቱ ቡድኖች ተጫዋቾች እርስ በርስ ማወዳደር አስፈላጊ ነው ሲል ሱተን ያነሳል። ፉልሃም ከቼልሲ ጋር ባደረገው ጨዋታ በተሰጡት ውሳኔዎች እድለኛ አልነበረም ያለው ሱተን ሊድስ የተቀናቃኙን ያህል ጥልቀት ያለው ቡድን የለውም ሲል አመልክቷል። ጠንካራ ፉክክር የሚደረግበት ጨዋታ ቢሆንም ውጤቱ ግን የተለየ አይሆንም ሲል ፉልሃም ሊድስን 2-0 እንደሚያሸንፍ ግምቱን አስቀምጧል። ኒውካስል ከወልቭስ። ሁለቱም ቡድኖች እስካሁን ማሸነፍ አልቻሉም። ኒውካስል ሁለት ጊዜ አቻ ወጥቶ በሊቨርፑል ተሸንፏል። አሌክዛንደር አይዛቅን በመሸኘት አዲስ የፈረሙት ኒኮ ዎልሜድ እና ዮሐን ዊሳ ከቡድኑ ጋር የሚፈጥሩት ቅንጅት ይጠበቃል ብለዋል። በየርገን ስታንዳርድ የሚመራው የወልቭስ አጥቂ መስመር ጠንካራ መሆኑን አሳይቷል ሲል አመልክቶ ሆኖም ግን እንደሚሸነፉ ተንብየዋል። ኒውካስል 3-1 እንደሚያሸንፍ ነው ያስቀመጠው። ዌስትሃም ከቶትንሃም። ዌስትሃም ወደ ኖቲንግሃም አቅንቶ 3 ለምንም ያሸንፋል ብዬ አልገመትኩም ነበር ሲል ከአንድ ሳምንት በፊት የነበረውን ጨዋታ አስታውሷል። በዚህም ቡድኑ በዚህ መቀጠል ቢኖርበትም የሚያሳካው ግን አይመስለኝም ብሏል። ቶትንሃም በሜዳው በርንመዝን ከተሸነፈ በኋላ ጥንካሬውን ማስመስከር ይኖርበታል ብለዋል። የቶማስ ፍራንክ ቡድን ሚዛኑን የጠበቀ ሲሆን ይህንንም ጨዋታ እንደሚያሸንፍ እገምታለሁ በማለት ዌስትሃም በቶተንሃም እንደሚሸነፍ ውጤቱም 2-1 እንደሚሆን አስቀምጧል። የቅዳሜ የመጨረሻው ጨዋታ ብሬንትፈርድ ከቼልሲ የሚያደርጉት ነው። ብሬንትፈርድ በሰንደርላንድ መሸነፉ ለቡድኑም የሚወጣ አይመስልም ብሏል። ቀጥሎ ደግሞ ቪላን አሸነፉ። ቼልሲ ካለው አጀማመርና ከቡድኑ አንጻር በቀላሉ ሊያሸንፍ ይችላል ቢባልም ብሬንትፎርድ ግን ጠንካራ ተፎካካሪ እንደሚሆን ገምቷል። ሁለቱ ቡድኖች ባለፉት ሶስት ጨዋታዎች አቻ መለያየታቸውን አስቀምጦ ግምቱ 1-1 ነው ሲል ተናግሯል። ወደ እሁድ ጨዋታዎች እናልፋለን። በቅድሚያ የምናገኘው በርንሌይ ከሊቨርፑል የሚያደርጉትን ነው። አይዛክ በዚህ ጨዋታ በቋሚነት የሚሰለፍ አይመስለኝም ብሏል ሱተን ለጨዋታው በሰጠው ግምት። ሊቨርፑል ለማሸነፍ የተጫዋቾቹን መሰለፍ የሚጠበቅበት ጨዋታም አይሆንም ብሏል። በዚህም በርንሌይ ከማንቸስተር ዩናይትድ ጋር እንዳደረገው ተጋጣሚውን እንዳይንቀሳቀስ ለማድረግ ይሞክራል ሲል ገምቷል። የአርኔ ስሎት ቡድን ወደ ጥሩ አቋሙ መድረስ ባይችልም ሶስቱንም ጨዋታዎች ማሸነፍ ችሏል ሲል ግምቱን አስቀምጧል። ይህ ደግሞ ለቡድኑ ጥሩ ስሜትን የሚፈጥር ሲሆን ለተጋጣሚዎቹ ደግሞ አስጊ ነው ይሆናል በማለት 3-0 ሊቨርፑል በርንሌይን እንደሚያሸንፍ ሱተን ገምቷል። በመጨረሻም በእንግሊዝ ፕሪምየር ሊግ የአራተኛ ሳምንት ጨዋታ የምናነሳው ተጠባቂውን የማንቹሪያን ደርቢን ይሆናል። ማንቸስተር ሲቲ ከማንቸስተር ዩናይትድ። ብሪያን ምቤሞ ቢመለስ ማጥቃት ሲቲን ሊቀጣ የሚችል ሲሆን የሲቲው ግብ ጠባቂ ጄምስ ትራፎርድ አስተማማኝ አይደለም ብሏል። ዩናይትድ ጎል ማስቆጠር ቢችልም ሲቲ በሜዳው በርካታ ድሎችን እንደሚፈጥር ሱተን ገምቷል። ሲቲ ከመጀመሪያዎቹ ሶስት ጨዋታዎች ሁለቱን ተሸንፏል። በቻምፒየንስ ሊግ በቀጣይ ሳምንት አጋማሽ ናፖሊን ቀጥሎ ደግሞ አርሰናልን ይገጥማል። አዲስ ፈራሚው ግብ ጠባቂ ጂያንሉዊጂ ዶናሩማ በቋሚነት ከተሰለፈ ቡድኑ ይሻሻላል ሲል አመልክቷል። ዩናይትድን በተመሳሳይ ቦታ ላይ ክፍተት አለበት ነው ያለው። ዩናይትድ ያስፈረመው ግብ ጠባቂ ሴን ላመንስ ያለው አቋምና በሊጉ የሚኖሩ ተጽዕኖ ተጠባቂ መሆኑንም ሱተን አመልክቷል። በቢቢሲው ሱተን ምልከታ በዚህ የደርቢ ጨዋታ ማንቸስተር ዩናይትድ ሲቲን እንደሚያሸንፍ አስቀምጧል። በዚህም ጨዋታው 2-1 በማንቸስተር ዩናይትድ አሸናፊነት እንደሚጠናቀቅ ነው ግምቱን ያስቀመጠው። ውድ ተመልካቾች፣ የእንግሊዝ ፕሪምየር ሊግ የሳምንቱ ጨዋታዎች ግምት ይህን ይመስላል። አሁን ቀጥሎ የምናየው ደግሞ የማንቸስተር ደርቢን በተመለከተ የሁለቱ ክለቦች አሰልጣኞች የሰጡትን አስተያየት ይሆናል። አብሮነታቸው በድጋሚ አይለየን። ማንቸስተር ዩናይትድ በእሁዱ ተጠባቂ የደርቢ ጨዋታ የወሳኝ ተጫዋቾቹን ግልጋሎት እንደማያገኝ አሰልጣኝ ሩበን አሞሪም አረጋግጠዋል። በጨዋታው ዲያጎ ዳሎት፣ ማቴዎስ ኩና እና ሜሰን ማውንት እንደማይሳተፉ አሰልጣኙ አስታውቀዋል። ስለ ግብ ጠባቂ ምርጫቸው ያነሱት አሰልጣኝ ሩበን አሞሪም በእሁዱ የደርቢ ጨዋታ አልታይ ባይንዲር በቋሚነት እንደሚሰለፍ ገልጸዋል። ባይንዲር በቋሚነት መሰለፉን ይቀጥላል። ይሄ አዲስ ሊግ እና አዲስ ሀገር ነው። ለቋሚነት ቦታ ሁለቱ ይፎካከራሉ ሲሉ ሩበን አሞሪም አዲስ የገዙትን ግብ ጠባቂና ቋሚ ተሰላፊያቸውን አንስተዋል። በተመሳሳይ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከእሁዱ የማንቸስተር ደርቢ ጨዋታ በፊት አስተያየታቸውን ሰጥተዋል። ፔፕ ጋርዲዮላ በአስተያየታቸውም የደርቢ ጨዋታው በጣም አስፈላጊ ነው፣ በዚህ ዓመት ለሚኖረውን ጉዞም ወሳኝ ነው፣ በተጫዋቾቹ ትልቅ እምነት አለኝ ብለዋል። ዶናሩማ የተለየ አቅም አለው፣ ነገሮችን እንደ ኤደርሰን እንዲያደርግ አልፈልግም፣ ኤደርሰን በእግሩ የሚያደርገውን የትኛውም ግብ ጠባቂ ማድረግ አይችልም ብለዋል። ትክክለኛ የውድድር ዘመን አሁን ይጀምራል። በዚህ ዓመት ስኬታማ በድጋሚ ለመሆን ከመቼውም ጊዜ የበለጠ ተነሳሽነት አለኝ ነው ያለው። አርኔ ስሎት አይዛክ የዓለም ምርጡ አጥቂ ነው ብለዋል። ነገር ግን የዓለም ምርጡ አጥቂ ኤርሊንግ ሃላንድ ነው ሲልም ተናግሯል። አይዛክ ምርጥ አጥቂ ነው፣ ሊቨርፑል የከፈለው ገንዘብም ይህንን ይናገራል። ነገር ግን ሃላንድን በየትኛውም አጥቂ አልቀይረውም ብሏል ፔፕ ጋርዲዮላ ከጨዋታው በፊት በሰጠው አስተያየት። አሁን ደግሞ የፕሪሚየር ሊጉን ክለቦች አጫጭር መረጃዎች እንዳስሳለን።
ፔሮ ሂንካፔ ዝግጁ ነው ሲል ሚካኤል አርቴታ በአስተያየቱ ገልጿል። አርሰናል በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ቅዳሜ 8 ሰዓት ተኩል ከኖቲንግሃም ፎረስት የሚያደርገው ጨዋታ ይጠበቃል። ስፔናዊ አሰልጣኝ የቅዳሜውን ጨዋታ በተመለከተ በሰጠው መግለጫ አዲሱ ፈራሚ ፔሮ ሂንካፔ ለጨዋታው ዝግጁ መሆኑን ተናግሯል። ኢኳዶሪያዊ ተከላካይ ትልቅ ልምድ ባለቤት መሆኑን የገለጸው አርቴታ ለ2 ቀናት የተሳካ የልምምድ ጊዜ ማሳለፉን ገልጿል። ጉዳት የነበረባቸው ዊሊያም ሳሊባ እና ቤን ዋይት ልምምድ መጀመራቸውን ያሳወቀው አርቴታ ቡካዮ ሳካ አሁንም በጉዳት ላይ እንደሚገኝ ይፋ አድርጓል። ካይ ሃቨርትስ እና ገብርኤል ጄሱስን በጥሩ ሁኔታ ማገገም ላይ ይገኛሉ ሲል አስተያየቱን አክሏል። በሌላ በኩል የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በሊቨርፑል ጨዋታ ለመከላከል ነው የገባው መባሉን እንደማይቀበለው ገልጿል። ሊቨርፑል ጠንካራ መሆኑ አያጠራጠርም ያለው አርቴታ እነሱ በአውሮፓ ገበያ የነበሩ ትልቅ ተጫዋቾችን በመውሰድ ጥሩ ስራ ሰርተዋል ብሏል። አክሎም እኛ በራሳችን ላይ ማተኮር አለብን ያለ ሲሆን ባለን አቅም እንዴት ከእነሱ የተሻለ እንሁን የሚለው ላይ እንሰራለን ሲል ተደምጧል። በሊቨርፑል ጨዋታ ባሳዩት የጨዋታ ዘይቤ ትችት የቀረበበት አርቴታ የሰዎች አስተያየት እኔ ካለኝ ጋር የተለያየ ነው ብሏል። አሰልጣኝ ሚኬል አርቴታ በንግግሩ ወቅት ክለቡ የዊሊያም ሳሊባ እና ቡካዮ ሳካን ኮንትራት ለማራዘም ንግግር ላይ መሆኑን ገልጿል። ኮንትራት ለማራዘም የሚደረገው ንግግር በጥሩ ሁኔታ ላይ ነው፣ ሁለቱም ተጫዋቾች በክለቡ መቆየት ይፈልጋሉ ሲል ሚካኤል አርቴታ ተናግሯል። በአጫጭር መረጃችን ወደ ፕሪምየር ሊጉ የወሩ ምርጥ ተጫዋችና የወሩ ምርጥ አሰልጣኝ መረጃችን እናልፋለን። የሊቨርፑል አሰልጣኝ አርኔ ስሎት የነሐሴ ወር ምርጥ አሰልጣኝ በመሆን ተመርጠዋል። ያደረጓቸውም ሶስቱንም ጨዋታዎች በማሸነፍ ሊጉን በ9 ነጥብ እየመሩ የሚገኙት ሆላንዳዊ አሰልጣኝ ተፎካካሪዎቻቸውን በመብለጥ አሸናፊ ሆነዋል። በተመሳሳይ ዶሚኒክ ሶቦስላይ አርሰናል ላይ ያስቆጠራት የቅጣት ምት ግብ የወሩ ምርጥ ግብ ሆና ተመርጣለች። በሌላ በኩል ጃክ ግሪሊሽ የነሐሴ ወር ኮከብ ተብሏል። በውሰት ለኤቨርተን እየተጫወተ የሚገኘው ጃክ ግሪሊሽ የነሐሴ ወር ኮከብ ተጫዋች ተብሏል። የ30 ዓመቱ እንግሊዛዊ ማንቸስተር ሲቲን ለቆ የመርሲሳይዱን ክለብ ከተቀላቀለ በኋላ ድንቅ ጊዜን እያሳለፈ ይገኛል። ኤቨርተን በነሐሴ ወር ከሶስት ጨዋታ ሁለቱን ሲያሸንፍ ግሪሊሽ አራት ወደ ግብነት የተቀየሩ ኳሶችን አመቻችቶ አቀብሏል። ወደ ቼልሲ መረጃችን እናልፋለን። ዴላፕ እስከ ታህሳስ ወር በጉዳት ከሜዳ ይርቃል ተብሏል። ሊያም ዴላፕ በጉዳት ለቀጣይ 3 ወራት ከሜዳ እንደሚርቅ ይፋ ሆኗል። በክረምቱ የተጫዋቾች የዝውውር መስኮት ከኢፕስዊች ታውን ቼልሲን የተቀላቀለው እንግሊዛዊው እስከ ታህሳስ ወር ድረስ ሜዳ እንደማይመለስ ተረጋግጧል። ሊያም ዴላፕ ቼልሲ በምዕራብ ለንደን ደርቢ የእንግሊዝ ፕሪምየር ሊግ ፉልሃምን 2-0 ባሸነፈበት ጨዋታ 14ኛው ደቂቃ ላይ ጉዳት አጋጥሞት መውጣቱ ይታወሳል። ከአጫጭር መረጃዎቻችን ወጥተን አሁን ወደ profile ነክ መረጃችን ነው የምናልፈው። የማንቹሪያን ደርቢ ከፍተኛ ግብ አግቢዎችን እናያለን። የማንቹሪያን ደርቢ ከፍተኛ ግብ አግቢዎች። የሁለቱ ክለቦች ተቀናቃኝነት የሚመነጨው የአንድ ከተማ ክለብ መሆን ነው። በማንቸስተር ዩናይትድ እና ማንቸስተር ሲቲ መካከል ያለው ርቀት 7 ኪሎ ሜትር እንኳን የሚሞላ አይደለም። የአንድ ከተማ ክለብ መሆናቸው ላይ ጎረቤታሞች መሆናቸው ተጨምሮበት ደግሞም ትክክለኛው ማንቸስተር እኔ ነኝ አንተ ነህ በሚለው ሙግት ውስጥ የክለቦቹን የተቀናቃኝነት ስሜት ከፍ አድርጎት ዓመታት አልፈዋል። የሁለቱ ግንኙነት ሲነሳ የዋይኒ ሩኒ እና ሰርጂዮ አጉዌሮ ጉዳይም የሚረሳ ሊሆን አይችልም። በማንቸስተር ደርቢ በፕሪሚየር ሊጉ የቀድሞ ዩናይትድ አጥቂ ዋይኒ ሩኒ እና የቀድሞ የማንቸስተር ሲቲ አጥቂ ሰርጂዮ አጉዌሮ እያንዳንዳቸው ስምንት ግቦችን በማስቆጠር የደርቢውን ከፍተኛ ግብ አግቢዎች መሆናቸው ይታወሳል። ሁለቱም አጥቂዎች በደርቢው ጨዋታ ብዙ ግብ ማስቆጠራቸው ብቻ ሳይሆን የግቦቹ ጥራትም የተለዩ ናቸው። እንግሊዛዊ አጥቂ ዋይን ሩኒ በ2011 የውድድር ዓመት ማንቸስተር ሲቲ ላይ ያስቆጠራቸው ግብ በክለቡ ደጋፊዎች ዘንድ ፍጹም የምትረሳ አይደለችም። 75,000 ተመልካቾች በታደሙበት 158ኛው ደርቢ ሩኒ ከናኒ የተሻገረለትን ኳስ በግሩም አጨራረስ በተለምዶ አጠራር የመቀስ ምት ወይም በሌላ ስሙ bicycle kick ጆ ሃርት መረብ ላይ ያሳረፈበት የደርቢው የምንጊዜም ምርጥ ግብ ናት። በኦልድትራፎርድ በነበረው ጨዋታ ከግብ ጥራቷ ባሻገር እስከ 77ኛው ደቂቃ ድረስ 1 አቻ ለነበረው ዩናይትድ የማሸነፊያ ግብ ጭምር ሆና መመዝገቧም ሌላ የታሪክ ትውስታ ነው። በተመሳሳይ ሰርጂዮ አጉዌሮም በሲቲ በቆየባቸው 10 ዓመታት የዩናይትድ ግብ ጠባቂ ዴቪድ ዴሂያ ላይ ግሩም ግቦችን አስቆጥሯል። በተለይም በ2018 በኢቲሃድ በተደረገው ጨዋታ ሲቲ በሆዜ ሞሪኒዮ ይመራ የነበረውን ዩናይትድ 3-1 ባሸነፈበት ጨዋታ አርጀንቲናዊ አጥቂ ያስቆጠራት ግብ በቀዳሚነት ትጠቀሳለች። በሌላ ጨዋታ በ2013 የሊጉ መርሃ ግብር ከያያ ቱሬ የተቀበለውን ኳስ አራት የዩናይትድ ተከላካዮችን አልፎ ዴሂያ መረብ ላይ ያሳረፋትም የምትረሳ ግብ አይደለችም። የወቅቱ የማንቸስተር ደርቢ ከፍተኛ ግብ አስቆጣሪዎች ግን ሁለቱም ከማንቸስተር ሲቲ ናቸው። ኤርሊንግ ብራውት ሃላንድ እና ፊል ፎደን ሁለቱም እኩል ስድስት ግቦች አሏቸው። በተለይ ፕሪምየር ሊጉን ፈጥኖ የተላመደው ሃላንድ የሩኒን እና አጉዌሮን ክብረ ወሰን የሚያሻሽልበት ሰፊ ዕድል ያለው ተጫዋች ነው። በእንግሊዝ ፕሪምየር ሊግ ታሪክ በመጀመሪያዎቹ 100 ጨዋታዎች 88 ግቦችን በማስቆጠር የሚስተካከለው እንደሌለም አሳይቷል። በአራተኛው ሳምንት የእንግሊዝ ፕሪምየር ሊግ እሁድ 197ኛው የማንቹሪያን ደርቢ በኢትሃድ የሚደረግ ተጠባቂ ጨዋታ ይሆናል። ውድ ተመልካቾች፣ የማንቹሪያን ደርቢን የፕሪምየር ሊጉን ክለቦች የጨዋታ ግምትና አጫጭር መረጃዎች ያነሳንበት የ profile ነክና አጫጭር ጉዳዮች መረጃ ጥንቅራችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ። ሰላም።